ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ ሁላችሁንም። እግራችንን ማሳጅ የማድረግ ጥቅም ወይንም አድርጌ ለውጥ ያየሁበት በጣም የተደሰትኩበትን ነገር ላካፍላችሁ ነው የፈለግኩት። እስከ መጨረሻ ከኔ ጋር ሁኑ። ስራ ላይ በመዋል ደግሞ ከጠቀማችሁ ከወደዳችሁት ለወዳጅ ዘመዶቻችሁ ይህንን ሀሳብ በማካፈል የጥቅሙ ተካፋይ እንዲሆኑ አድርጓቸው እላችኋለሁ። ወደ ቪዲዮ እንገባለን። እንግዲህ በአጠቃላይ እግርን ማሳጅ ማድረግ በዘይት ከሎሽን የበለጠም ደግሞ በወይራ ዘይት ሊሆን ይችላል፣ essential oil ኦች ሊሆኑ ይችላሉ፣ ኮኮናት ዘይት ሊሆን ይችላል፣ ቅቤ ሊሆን ይችላል። ቅቤ በደንብ recommend ያደርጋሉ ባለሙያዎች እንደውም እና በተለይ የተነጠረ ቅቤ ይላሉና እነዚህ ነገሮች ካሉ ተመራጭና መሆን ያለባቸው ከሎሽን ከክሬም የበለጠ በዘይት ነው የሚታሸው። በመቀጠል ደግሞ እግራችንን ስናሽ ልንተኛ ስንል ማታ ላይ ስራችንን ጨርሰን እረፍት ልናደርግ ስንል ቢሆን ሰዓቱ የተመከረ ነው ማለት ነው። የምናሸው ደቂቃ ከ3 እስከ 5 ያልበለጠ ሊሆን ይገባል። ማሳጁን ካደረግን በኋላ ደግሞ ካልሲ ባናደርግ ወይንም አድርገን መተኛት አይፈቀድም ወይንም የተመከረ አይደለም። ጥቅሞች ወይንም ፋይዳው ማሸቱ ማሳጅ ማድረጉ ፋይዳው ምንድን ነው ካላችሁኝ፣ በመጀመሪያ professional ኦች አሉ ተከፍሏቸው ሄዳችሁ የምትታሹበት ቦታ አለ። እዛ ቦታ ግን መሄድ አይጠበቅብንም። በተለይ ደግሞ እንዴት ነው ማሸት የምፈልገው ብላችሁ ግራ ከተጋባችሁ ቪዲዮዎች አሉ፣ picture አለ። እዚህ ጋር ካሻችሁ ለጉበት፣ እዚህ ጋር ለኩላሊት፣ እዚህ ጋር ለአንጀታችን፣ እዚህ ጋር ለጆሮ፣ እዚህ ጋር ለአይን፣ እዚህ ጋር ለጸጉር የሚል እንዲህ እግራችን መሀል የተከፋፈሉ የሆኑ ቦታዎች አላቸው። ግን ሁሉም ሲታሽ ጥቅም አለው። ግን ሁሉም ቦታ የራሱ የሆነ ስራ አለውና chart ኡን መግዛት ከፈለጋችሁም በርካሽ አማዞን ላይ አለ። እሱን እያያችሁ ማሸት ትችላላችሁ። ከጫፍ ተረከዛችን እስከ ጣቶቻችን ማለት ነው። በአጠቃላይ ግን ዝም ብሎ ማሸትም ይቻላል። Professional በሆነ መልኩም ደግሞ ፎቶዎቹን በማየት ቀስ ብላችሁ ማሸት ትችላላችሁ። 5 ደቂቃ ባላለፈ መልኩ ማለት ነው። በአንደኛ ደረጃ ሁላችንም የምንፈልገው የጸጉርን እድገት በጣም ይጨምራል። በጣም የተቀላጠፈ ጸጉር እንግዲህ ማስክ በመቀባት ወይንም ክሬሞችን፣ ዘይቶችን በማብዛት አይደለም የሚያድገው። እነዚህ ጸጉርን የሚረዱ የሚያነቃቁ ናቸው። ጸጉር የሚያድገው ከውስጥ አይደል? ያው ስሩ የሚወጣው ከቀዳዳ ከውስጥ ነውና ይህ ደግሞ ትልቅ trick ወይንም መላው ዘዴው ነውና እግራችንን በማሻሸት የጸጉራችንን እድገት improve ማድረግ እንችላለን። ለተቀላጠፈ የደም ዝውውር፣ የበሽታ መቋቋም አቅማችንን ለማጎልበት ወይንም ለማጠንከር ማለት ነው። ለበሽታ እጃችንን እንዳንሰጥ immune system ኣችንን boost ያደርግልናል ማለት ነው። ሌላኛው ደግሞ ለመገጣጠሚያ ህመሞች፣ ለጉልበት ህመም ይሄ joint pain የሚሉት፣ ሌላኛው ደግሞ አሁንም ለጉበታችንና ለኩላሊታችን ጤንነት፣ ለጆሮና ለአይን ጤንነት ቦታ አላቸው። እዚህ ላይም ፎቶ አለ። ፎቶውን አቁማችሁ የቱ ጋ ነው ለአይን የቱ ጋ ነው ለጆሮ የሚለውን በደንብ መለየት ትችላላችሁ። ጋ መሀል ላይ መናገር የምፈልገው በደንብ ዝም ብለን በደንብ ማሸት አይደለም። ሁሉም ነገር በስሱና በመጠኑ ሲሆን ነው ጥሩና በደንብ መጫን የለብንም። ያው የደም ስሮች አሉ፣ የማናቃቸው ስስ የሆኑ የደም ስሮች አሉና ለስለስ ባለ ርህራሄ በተሞላበት መልኩ ነው ቀስ ብለን ዘይት እየወሰድን የምናሸው። ደረቁን ማሸት የለብንም በፍጹም ማለት ነው። Picture ኦቹ ደግሞ በደንብ ነው የረዱኝና የጣት ጫፍ ጫፍ ጣቶቻችንን የእግራችንን ጣቶችን መሀል ላይ ሁሉም የየራሳቸው የደም ስር አላቸውና እሱን በማየት የትኛው ነው ለ kidney ያችን ለጉበታችን የሚጠቅመው፣ የትኛው ነው ለጸጉር ወይንም ደግሞ ይሄ የጸጉር ቆዳ follicle ኦችን ለመክፈት የሚጠቅሙት የትኛው ነው የሚለውን pause ብታደርጉና ብታዩት ይህንን ቪዲዮ ራሱ እዚህ ጋር አለላችሁ። ድርቀት የሚያስቸግራችሁ እህቶቼ ካላችሁ በጣም ጥሩ ነው ለድርቀት ማለት ነው የእግራችንን ማሳጅ ማድረግ። ይሄ ትልቁ የአንጀትና ትንሿ የአንጀትን ጤንነት ለማጎልበት ወይንም ለማጠንከር፣ የመርሳት ችግር ካለብን፣ የ depression ወይንም ደግሞ በጣም deep የሆነ ድብርት ውስጥ የገባን ከሆነ ማለት ነው። እነዚህ ነገሮች በጣም improve ያደርጋሉ። የአእምሮ ጤንነትን በጣም ያድሳሉና ወጪ ሳናወጣ እቤታችን በእጃችን ያሉ በጣም በርካታ ነገሮች አሉ። አላስተዋልናቸውም፣ ያልተነገሩ እኛ ያላነበብናቸው እቤታችን ቁጭ ያሉ ከምንበላው፣ ከምንጠጣው፣ ከምንሰራቸው ነገሮች አሉና ንቃቱ ኖሮን ራሳችንን ለመጥቀም እንነሳ፣ information ይኑረን እላችኋለሁኝ። ሌላኛውና መናገር የምፈልገው በመጨረሻ ማለት ነው፣ ውበታችን ቁልፉ ነገር የተለያዩ የቆዳ ችግር፣ የጸጉር ችግር፣ የተለያዩ እነዚህ የሚታዩ ችግሮች የሚያስቸግራችሁ ካላችሁ ከላይ የምንቀባው ነገሮች base አይደሉም፣ ረጂ ናቸውና base ኡ በጣም ቀላል ነው። በጣም ጥሩ እንቅልፍ መተኛት ነው። ጥሩ ውሃ በደንብ መጠጣት ነው። የተለያዩ ውሃዎች አሉ አይደል? ውሃዎችን በተቻለን አቅም ለስላሳዎችን፣ ጁሶችን ከምንገዛ በጣም ጥሩ የሆነ ውሃዎችን ገዝተን መጠጣት እንችላለን። ራሳችን ላይ እንስራ ለማለት ፈልጋለሁ በአጠቃላይ ማለት ነው። ስላመንኩበት ሳደርገው ደስ ስለሚለኝ ነው እና ብዙ ወጪ ሳናወጣ ሜካፕ እነዚህ ቀሪ በሰከንድ ስንታጠበው ሙልጭ ብሎ ከሚጠፋ ነገር deep የሆነ ጥልቅ ጥቅም የሚሰጡንን ነገሮችን እናድርግ እያልኩኝ ልመክራችሁ እፈልጋለሁ። ከማውቀው ከተረዳሁት ያህል ነው። ከእናንተ የበለጠ አውቄ ሳይሆን ያነበብኩትን የተጠቀምኩበትን ላካፍላችሁ ስለፈለግኩ ነው። ጸጉራችሁ በጣም እየረገፈ፣ በጣም እየተሰባበረ፣ ለውጥ የማያሳይ ጸጉር ካላችሁ ደግሞ ሌላ ቪዲዮ ብሰራበት ደስ ይለኛል። ግን ጠቅለል አድርጌ አጠር አድርጌ ስነግራችሁ ማለት ነው፣ ጸጉር ያው ከስሩ ስለሚበቅል በየቀኑ ቅባት እንዳትቀቡ፣ በጣም ነው የጠቀመኝ። ሁለተኛ twist አድርጉት፣ ጠቅልሉት ጸጉራችሁን ሹሩባ ጥብቅ አድርጋችሁ ከምትሰሩት በየ3-4 ቀኑ እየፈታችሁ ለማበጠር እንዲመቻችሁ ወፈር ወፈር አድርጋችሁ ስሩት፣ አታጥብቁት። ጸጉር ከስር ይበቅላል፣ ከታች እንዳይረግፍብን ጥንቃቄ እናድርግ። ጫፎቹ የምትወዱትን የሚስማማችሁን ቀለል ያሉ ነገሮች ውሃ መርጨት ይሆናል። ጫፉ ደርቆ ስንጥቅጥቅ ብሎ እንዳይረግፍ ጠብቁት። ከስረኛው ግን ዘይት አታብዙበት፣ እረፍት ስጡት። ቆዳችን በተፈጥሮ ዘይት ስላለው እረፍት ስጡትና ይተንፍስ፣ ንጹህ አየርን ያግኝ፣ ኦክስጂን ያግኝ፣ ይተንፍስና እንደዛ አድርጉት። ጸጉር ይቀየራል። እንዲህ ጥብብ ብለን ዘይት ስናበዛበት ቆሻሻዎች ይደፈደፋሉ። ዘይት ደግሞ ተቀብተን በማግስቱ at least በማግስቱ መታጠብ ይኖርብናል። እዛው ላይ ውሎ አድሮ ሌላ ዘይት የምንቀባበት ከሆነ በጣም ይበላሻል ጸጉራችን፣ በፍጹም አያድግም። ፎሮፎር build up እንዲያደርግ ያደርገዋል። ቀዳዳዎቹ እንዲደፈኑ ያደርገዋል። ዘይት አታብዙ በአጠቃላይ ለማለት ፈልጋለሁ። ዘይት ማለት እንግዲህ ቅባቶች ነገሮች የሚቀቡ ነገሮችን አታብዙ። ይህ ፎቶ ላይ የምታዩት ደግሞ ጫማ ነው፣ እግር የሚያሻሽ ጫማ ነውና አማዞን ላይ ይሸጣል። እግራችንን በሳምንት በየሁለት ቀኑ ምናምን አይደለም የምናሸው፣ ሁሌ daily routine ኣችን ሊሆን ይገባል። ማታ ማታ ሁልጊዜ ማሸት ይኖርብናል። ልማድ habit ልናደርገው ይገባል። በጣም ደስ የሚል ለውጥ ነው የምታዩበት። በርቱ፣ ራሳችንን እንጠብቅላችኋለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት። ቻው ለሁላችሁም።